ሰላም፣ ይህ ሰው ቲዩብ፣ እኔ ደግሞ ወንድማችሁ ፈቃዱ ነኝ። ክቡራትና ክቡራን፣ ዛሬ ጠንከር ያለ ጽንሰ ሀሳብ እናነሳለን። ዝግጁ ከሆናችሁ በእውነት ዝግጁ ነኝ ብላችሁ comment መጻፊያው ላይ ማስቀመጥ ጥሩ ነው። ለምን አትሉም? ዝግጁነት የሚያስፈልገው ከአሁን ሰዓት ጀምሮ ለምንኖረው ህይወት ትርጉም ለመስጠት ነው። በጣም ለየት ያለ ትርጉም። የመጀመሪያው ይሄ የተሸከምነው ግዙፉ አካል ግዙፍ አይደለም፣ ተራ በአንድ ጊዜ ወደ ባዶነት የሚቀየር አፈር ጭቃ የሚሆን ባዶ ነው። ይህንን ስንረዳ አንድ የህይወት ትርጉም ገባን ማለት ነው። እሱም ይሄ ያዙኝ ልቀቁኝ የሚለው ማንነት፣ ይሄ አትንኩኝ አትቅረቡኝ፣ ይሄ ክብሬ ገለመል የሚለው ማንነት ይተነፍስና ባዶ ይሆናል። ስለዚህ መጀመሪያ ይህንን እናስብ። ሲቀጥል ደግሞ በዚህ በሚያልፈውና አፈር ጭቃ በሆነው ውሃ በሆነው ግዙፍ በሚመስለው አካል ውስጥ ዘላለማዊነትን እናስብ። የማያልፍ ነገር አለ። በዛ ውስጥ አቅም አለ፣ መንፈሳዊ ማንነት አለ። ጊዜ ግን የላቸውም። ሁለቱ መቼ እንደሚፋቱ ስለማናቅ ጊዜ የለንም። ይሄ ዘላለማዊው ከጊዜያዊው ጋራ፣ የሚጠፋው ከማይጠፋው ጋራ ተዋህዶ ባለበት ጊዜ፣ ይኸውም ለምን ያህል ጊዜ እንደሆነ እንዳልኳችሁ ነው፣ አናውቀውም። ስለዚህ በጣም አስቸኳይ የሆነ የለውጥ ሂደት ውስጥ መግባት አለብን። ይኸውም ከዛሬ ጀምሮ በሰው ቲዩብ ቅደም ተከተሎችን እየተጋራን እንቆያለን ፈጣሪ እስከሰጠን ጊዜ ድረስ። ታዲያ በዚህ መሀል ወዳጆቻችሁ ይህንን challenge፣ ይህንን ሂደት እንዲቀላቀሉ የዩቲዩብ ቻናላችንን link በመላክ፣ share በማድረግ subscribe እንዲያደርጉና ቤተሰብ እንዲሆኑ፣ በዛም ውስጥ አብረውን እንዲጓዙ፣ ባለቻቸው ጊዜ ውስጥ የማይጸጸቱበትን፣ ለበርካቶች የሚተርፉበትን በጎ ነገር አድርገው እንዲያልፉ ድርሻችንን ልንወጣ ይገባል። እኔ ወንድማችሁ በእውነት ነው ምላችሁ ከህይወት ብዙ ነገር ተምሬያለሁ። አሁን ባነሳሁላችሁ ጽንሰ ሀሳብ ውስጥ ሰው የምር ቆሞ ሲሄድ፣ ለጊዜው ጤነኛ ሆኖ ሲራመድ፣ ለጊዜው በቃ ያዙኝ ልቀቁኝ ሲል፣ ይሄ በጤንነት ሲቦርቅ ሲዘል ምናምን ማለት ነው። በቃ የሆነ ነገር ላይ ሲኩራራ ሲታበይ ማለት ነው። ምንም አይሆን የሚመስለው ሲዘል፣ ሲወጣ፣ ሲወርድ፣ ሲሰራ፣ ሲበላ፣ ሲጠጣ፣ ሲያገለግል፣ መንፈሳዊ አገልግሎት ሊሆን ይችላል። Whatever በስራ ዘርፍ ሲጣደፍ፣ አለሁ አለሁ ሲል፣ እዩኝ እዩኝ ሲል፣ ሲያገባ ሲጋባ፣ በቃ ስታዩት ፓ የምትሉት ውበት፣ ሀብት፣ ንብረት፣ ዝና፣ ክብር፣ ደስታ፣ ፈንጠዝያ፣ በዛ ውስጥ ሀዘንም ጭምር፣ ዝቅ ማለት፣ ቀና ማለት፣ መውደቅ፣ መነሳት፣ ይሄ ሁሉ የሚቀርበት የሚያልፍበት ጊዜ እንዳለ በደንብ አይቻለሁ። እንዴት፣ የት ምናምን ካላችሁ በጣም ትንሽዬ ነገር ብቻ ልዘርዝርላችሁ። በዚህ እድሜ በርካቶች በሚሰናበቱበት ጊዜ፣ ይህን ምድር ይህን ዓለም በሚሰናበቱበት ጊዜ አካባቢያቸው ላይ ነበርኩ። ማለት ብዙ ሰዎችን የመገነዝና አጥቦ የማስተካከል፣ ከወዳጆቼ ጋራ በተለይ ቀባሪ የሌላቸውን ገጥሞኛል። አንድ ነገር ብቻ በደንብ በደንብ እንዲሰርጽላችሁ ልንገራችሁ። እናት አርፋ ልጇ ጡቷን ለመጥባት እየታገለች ብቻዋን በአንድ ቤት ውስጥ ተዘግቶባት ማንም ሳያያት ሕፃናት ተሯሩጦ መጥተው የሆነውን ስለነገሩን ከዛ በኋላ ያደረግነውን አልረሳም መቼም ማለት ነው። ለካ ይህ አሁን እኛ የምንኩራራበት፣ ይህ እኛ አሁን የምንጨነቅለት ውበቴ ድምቀቴ ብለን የኮስሞቲክስ ጋጋታ፣ የምግብ ጋጋታ፣ ብዙ አይነት ውጣ ውረድ፣ ብቻ ብዙ አይነት ፋሽን ወዘተ የምንጨነቅለት የምንጠበብለት ብዙዎች ማለት ነው። በተለይ በዚህ ዘመን አካል ጊዜያዊ ሁኔታ እንደሆነና ምናልባት ነፍስ ከተለየው በኋላ ወዲያው ምን እንደሚሆን ብታስተውሉት ያላስተዋላችሁ ሰዎች የግድ ማየት አይጠበቅባችሁም። የግድ ሰው መገነዝ አይጠበቅባችሁም። የግድ እዚያ አካባቢ የምር ያን ነገር ፊል ማድረግ፣ መንካት፣ መዳሰስ አይጠበቅባችሁም። በቃ ማወቅ አለባችሁ ግን እንዴት ወዲያው ሰውነታችን አካላችን እንደሚደርቅ፣ እንዴት ከለሩ እንደሚቀየር። ታዲያ ይህን ስናስብ ሁልጊዜ ሞትን እንድንፈራው ብቻ አይደለም፣ ክፋትን እንድንፈራ፣ ክፋትን እንድንሸሽ፣ በመልካምነት በቅንነት ምናልባት ጥፋቶቻችንን በማረም ውስጥ፣ ምክንያቱም ጥፋት ስለማይታጣብን ማለት ነው። መውደቅ መነሳት እንዴ perfect ማንም የለም። በነገራችን ላይ ሁሉም ሰው ይሳሳታል። ታዲያ ግን ለንስሐ ራስን በማዘጋጀት ራስን በማስተካከል በየጊዜው በዛ ውስጥ እንድንኖር። ታዲያ ከምን ልጀምር? ከየት ልጀምር? መቼ ልጀምር? እንዴት ልጀምር? እንዴት ደግሞ መጀመር ብቻ አይደለም፣ ከጀመሩ በኋላ በርካቶች መቀጠል ደግሞ ይከብዳቸዋል። እንዴት ልቀጥል? ያንን የጀመርኩትን እንዴት ደግሞ ልቀጥልበት? ወደ ኋላ የሚመልሱ ነገሮች ሲገጥሙኝ እንዴት ልቀጥል ወደፊት? አንዳንዴ እኮ እንዲያውም አንድ ቆንጆ ምሳሌ ልንገራችሁ እዚህ ጋር። የሆነ ሂደት ተጀምሩና የሆነ የለውጥ ሂደት ማለት ነው። ለምሳሌ በመንፈሳዊ ህይወታችሁ ሊሆን ይችላል፣ ወይም በየትኛውም አይነት የህይወታችሁ መስመር ውስጥ ከክፋት ከጥፋታችሁ ያን እያረማችሁ እያስተካከላችሁ ተጸጽታችሁበት አይ ከዚህ በኋላማ ይሄን አልደግምም ብላችሁ ከሆነ ነገር እየወጣችሁ ለውጥ ውስጥ ከገባችሁ በኋላ ወደ ኋላ የሚመልሱ ነገሮች ሲያጋጥሙ ይችን ነገር በደንብ አስታውሷት። አንዲት ዘማነች አሉ። መጽሐፈ መነኮሳት ላይ ነው፣ ድሮ ነው ልጅ ሆኜ ነው ያነበብኩትና አንዲት ዘማ ያው ህይወቷን ባክና አባክና በሆነ ሰዓት ግን ያው እግዚአብሔር መቼስ በተለያየ መንገድ ያነቃል። በተለያየ መንገድ ከሆነ አዚም ውስጥ ይቀሰቅሰንና እንድናስተውል ይረዳናልና ምን ሆነች? በሆነ አጋጣሚ የለውጥ መስመር ውስጥ ገባች ማለት ነው። ነገር ግን ከዛ ከተጸየፈችው ህይወት ከንቃ ጠልታው ከወጣችበት ህይወት እየራቀች መሄድ እየፈለገች ነገር ግን ወደ ኋላ የሚመልሷት ደግሞ ድምጾች ነበሩ፣ ወይም ሊመልሷት የሚሞክሩ የሚታገሏት ድምጾች ነበሩ። እንደዚህ እንደማለት ነው። ለምሳሌ የሆነ G+3 ወይም ከዚያም በላይ ፎቅ ላይ ብትሆን ያለችው ከፍ እያለች በሄደች ቁጥር እየተሻሻለች ወይም ለውጥ እያመጣች በሄደች ቁጥር ማለት ይቻላል። እሱ እንደዛ ብትቆጥሩት ከፍታው በዚህ የሚለካ አይደለም እንጂ በዛ ውስጥ ግን ምንድነው እሱ ከታች የሚጎትቷት እንድትወርድ የሚገፋፏት ድምጾች ማለት ነው። ድሮ የምታውቃቸው ልማዶች፣ ድሮ የምታውቃቸው ውሎዋ ላይ አብረዋት የሚሆኑ የነበሩ እንግዲህ የማይሆን ጓደኝነት ውስጥ የነበረች ስለሆነ ነው አይደል እንደዚህ የምንለው። የማይሆኑ ከእሷ ጋር የማይሆን ጥምረት የነበራቸው አካላት ይጠሯታል። ታዲያ በዚህ ሰዓት ምን ታድርግ ይላል ወይም ምን ማድረጓ ጠቀማት ይላል መሰላችሁ? በጠሯት ቁጥር ውስጧን እየታገለች አዎ አንድ ጊዜ ተመለሽ እስኪ በኋላም እኮ ትመለሻለሽ፣ ለመጨረሻ ጊዜ አግኛቸው ሊላት ይችላል። አንድ ጊዜ ደግሞ አይ ይቅርብሽ፣ ግዴለሽም፣ ከዚህ በኋላ አምልጭ፣ ወደ ኋላ መመለስ የሚብለው ነገር የለም ይላታል። በእኛ ውስጥ ሁልጊዜ ይሄ ግርግር፣ ይሄ ጦርነት ይኖራል። ታዲያ ግን ወደፊት መገስገስን መምረጥ ቆንጆ ነው። ተሸንፎ ወደ ኋላ መመለስ በፍጹም አይገባም ማለት ነው። ስለዚህ ትግሉ እዚህ ጋር ነው፣ ከራስ ጋር ነው። የለውጥ ሂደት ውስጥ ከፍ ማለት ከጀመርክ በኋላ ከፍ ማለትህን የሚገዳደሩ ነገሮችን እያሸነፍክ ከፍ ማለት፣ ዝቅ ሊያደርጉ የሚሞክሩ ነገሮችን እያሸነፍካቸው መሄድ ቆንጆ ነው። ታዲያ ለዚህ challenge ጀምረናል። ይሄው ከዛሬ ጀምሮ ሰው ቲዩብ ላይ ቻሌንጁ ተጀምሯል። ተቀላቀሉ። በርካታ መንፈሳዊ እንዲሁም ዓለማዊ ጥበቦችንም ጭምር የምንጠቀምበት የምንጋራበት ቆንጆ platform ነው። ተቀላቀሉ ለማለት ነው። መልካም ጊዜ ይሁንላችሁ።